በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍትሕዎ ወአምጽእዎ ሊተ፣ ፈታችሁ አምጡልኝ። የእግዚአብሔር ቤተሰቦች፣ የእናታችን የእመ አምላክ የድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ የመላእክት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። የምሕረት አምላክ የሰራዊት ጌታ የእስራኤል ቅዱስ የድንግል ማርያም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ እንደ ቤተ ክርስቲያናችን አስተምህሮ ስምንተኛው ሳምንት ሆሳዕና ይባላል። ሆሳዕና ማለት አሁን አድን ማለት ነው። አሁን አድን ማለት እግዚአብሔር አምላካችን ኢየሱስ ክርስቶስ የቀደመው በደላችንን፣ ዕዳ በደላችንን፣ ደብዳቤያችንን እንዲቀድልን፣ ወደ ቀደመ ክብራችን ሊመልሰን፣ ወደ ማንነታችን፣ ወደ ፍቅሩ ጎዳና ሊያስገባን፣ በመስቀል የሚከፍልልንን ዕዳ በደል ለእኛም ደስታ የሆነውን ሕይወት ሊሰጠን፣ እርሱ ተፈጸመ ሊል ለእኛ የጅማሬን ደውል ሊያስደውልልን ጌታችን አምላካችን የመጣበትን ቃል ሲናገር ነው። ይህን ቃል ወይንም ይህንን ሳምንታት ከፋፍሎ ያስቀመጠው ታላቁ አባታችን የዜማው ደራሲ ቅዱስ ያሬድ ነው። ቅዱስ ያሬድ ይህንን ተናግሮታል። የመጀመሪያውን ሳምንት ዘወረደ ብሎ ጀምሮታል። አሁን ደግሞ የመጨረሻው ሳምንት ሆሳዕና ተብሎ ይጠራል። በዚህ በመጽሐፍ ቅዱስ ክፍላችን በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምረን ቃሉን ስናነብ እንዲህ ይላል። ቃሉን እንመልከተው። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜም የታሰረች አህያ ውርንጫዋም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልገዋል በሉ፣ ወዲያውም ይሰዷችኋል አለና ጌታ የላካቸውን ሊፈጽሙ ሐዋርያቱ ወይም ደቀ መዛሙርቱ ወደዚያች መንደር ሄዱ። ወደዚያች መንደርም ደርሰው ያንን የተባሉትን ትእዛዝ ፈጽመው ይዘው መጡ። ጌታም በዚያች ላይ ተቀምጦ ወደ ቤተ ፋጌ ወይም ወደ ኢየሩሳሌም ከተማ ወጣ። በሄደ ጊዜ የሚመለከቱት ሕፃናት ያሉት በዚያ ስፍራ የነበሩ ሰዎች ሁሉ ሆሳዕና በአርያም ለዳዊት ልጅ እያሉ ያመሰግኑ ነበረ። እግዚአብሔርን ያወድሱት ነበረ። ምክንያቱም እግዚአብሔር የተመሰገነ በባህሪው ምስጉን ስለሆነ፣ ሥጋ የለበሰው፣ ለሥጋ ቀን የሰጠው፣ ሥጋን አምላክ ያደረገው አምላክ እኔና እናንተን ለማዳን መከራ መስቀልን ሊቀበል ሰሙነ ሕማማት ብለን የምንቀበለውን ሳምንት የምንይዝበት ቀን ነውና በዚህ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ እንደሄደ መጽሐፍ ቅዱስ ይናገራል። በዚያ ጸሐፍት ፈሪሳውያንና አይሁዳውያን ስለነበሩ እንዲህ ብለው ጠየቁት ጌታ፣ እነዚህን ሐዋርያትን ደቀ መዛሙርትን ዝም አሰኛቸው አሉት። እነርሱ ዝም ቢሉ እንኳን አለ የቢታንያ ድንጋዮች ያመሰግኑኛል ብሎ ጌታችን እንደተናገረ የቢታንያ ድንጋይ አፋቸውን አውጥተው አንደበታቸውን ከፍተው እንዳመሰገኑት ይህን ማለቱ ምን ማለት ነው? አንድምታ ሚስጥሩ ምንድን ነው ብለን ከተረዳ ድንጋይ ያላቸው ልቦናቸው የደነደነ ቃሉን ሰምተው ያልተለወጡትን ጸሐፍት ፈሪሳውያንን ቃሉን ያውቁታል፣ ግን በምግባር የማይኖሩትን እነዚህን አመልክቷቸዋል። እና እነዚህን ሲናገር ነው የቢታንያ ድንጋዮች ልበ ልዝቦች ሁሉ እነዚህ ሁሉ ያመሰግኑኛል ብሎ ሲነግራቸው ነው። እና በሆሳዕና የዘንባባ ዝንጣፊ እያደረጉ እናቶች፣ እህቶች፣ ወንድሞች፣ አባቶች፣ ሕፃናት ሳይቀሩ የዘንባባ ዝንጣፊ እያደረጉ በዚያች ላይ አህያይቱና አህያይቱ ውርንጭላ ክርስቶስ ተቀምጦባት ወደ ቤተፋጌ ወይም ቤተ መቅደስ ወዳለበት ስፍራ በደረሰ ጊዜ በዚያ የነበሩ፣ የሚገርማችሁ በቤተ መቅደሱ በደረሰ ጊዜ ቤቴ ትሰመይ ጸሎቴ፣ ቤቴ ጸሎት ቤት ትባላለች ያለ አምላክ የወንበዴዎች ዋሻ ሆኖ የሚነገድባት ስፍራ ሆኖ አገኛት። ዛሬ ያለችዋን ቤተክርስቲያን ያመለክታል ብዙ ነገሩና በዚያ የነበረውን ነገር ይዞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጅራፍ ይዞ በጅራፍ እየገረፈ አስወጣቸው ይላል። እና ዛሬ በጅራፍ የምንመታበት ወቅት ሳይሆን ቀርቶ አይደለም። እግዚአብሔር ብዙ ጅራፎችን በዘመናችን እኔና እናንተ በምንመለከትበት በእኔና በእናንተ እድሜ እግዚአብሔር ብዙ ጅራፎችን አንስቶ አሳይቶናል። ለምሳሌ ያክል የሚስት ትንፋሽ ለባል፣ የእናት ትንፋሽ ለልጆቿ፣ የአባት ትንፋሽ ለልጁ ገዳይ የነበረበትን በሽታ መመልከት ይቻላል። የእርስ በእርስ ጦርነቱ፣ በእነዚህ ሁሉ ውስጥ የሰው ልጅ አልፏል። የእግዚአብሔር ጅራፎች ናቸው። ሰው ከልቡ ወደ እግዚአብሔር ካልተመለሰ እግዚአብሔር ወደ እኛ አይመለስምና ልቦናችንን በእግዚአብሔር ሐሳብ ውስጥ ልናራምደው ይገባል። መጽሐፍ ቅዱስ ስለ እነዚህ ቀናት እንዲህ ይላል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ ግድ ሆነ አለ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንም ውርንጭላዎቹንም አመጡለት። ልብሳቸውንም በእርሱ ላይ ጫኑ፣ ተቀመጡባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ አነጠፉም ነበሩ። የሚቀድሙትንም ሕዝብ የሚከተሉትንም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበረ። ወደ ኢየሱስም በገባ ጊዜ ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እና ይህንን ነቢያት ደግሞ ይህንን ቃል በዚህ በብሉይ ኪዳን እንደምንመለከተው ይህንን ቃል ደግሞ ነቢያት ተናግረውት ነበረ። የተናገሩት ነቢያት መሃል ደግሞ አንደኛ ትንቢተ ሶፎንያስ ምዕራፍ 3 ቁጥር 14 ላይ የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ የእስራኤል ልጅ ሆይ በፍጹም ልብሽ ሐሴትን አድርጊ ደስም ይበልሽ እያለ ታላቁ ነቢይ ቅዱስ ሶፎንያስ ተናግሮታል። ታላቁ ነቢይ አፈበረከት ቅዱስ ኢሳያስም በዚህ በትንቢተ ኢሳያስ ምዕራፍ 52 ቁጥር 1 ላይ ጽዮን ሆይ ተነሺ ተነሺ ኃይልንም ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዙና እርኩሰት ከእንግዲህ ወዲህ ያልተገረዙና እርኩሰት ከእንግዲህ ወዲህ አይገባብሽም፣ ጌጠኛ ልብስሽን ልበሺ እያለ ቅዱስ ዳዊት ስለ ምስጋናው ስለሚመጣው አምላክ ተናግሮለታል። ታላቁ ባለመድኃኒቱ ወንጌላዊ ቅዱስ ሉቃስ ደግሞ ሲናገር በዚህ በሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ እላቸዋለሁ አለ፣ እነዚህ ዝም ቢሉ እንኳን አለ ድንጋዮች እየጮሁ ያመሰግኑኛል ብሎ ተናግሯል። ልበ አምላክ ቅዱስ ዳዊትም በዚህ ዘወትር በቅዳሴያችን በምንሰማው በቅዳሴ ክፍል ላይ እንደሚናገረው እንዲህ ይላል። መዝሙር 23 ቁጥር 7 ላይ እናንተ መኳንንቶች በሮቻቸውን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ እያለ ይናገረዋል። ታላቁ ሊቅ ቅዱስ ያሬድ አባታችን ደግሞ ሲናገር ትንቢተ ኢሳይያስ ምዕራፍ 2 ቁጥር 3 ላይ ያለውን ቃል ተንተርሶ ሲናገር እንዲህ ይላል። ብዙ ሕዝቦችም መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብም አምላክ ቤት እንውጣ፣ እርሱ መንገድን ያስተምረናል፣ በጎዳናውም እንሄዳለን። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብሎ ትንቢት የተናገሩለት ያ አምላክ እንደመጣ ወደ ኢየሩሳሌምም እንደመጣ መድኃኒት ሊሆን የሰው ልጅ ሊያድን በመስቀል እንደሚሰቀል ተናግሯል። የጽዮን ልጅ ሆይ እነሆ አለ ደግሞ ትንቢተ ዘካርያስ ምዕራፍ 2 ቁጥር 10 ላይ የጽዮን ልጅ ሆይ እነሆ መጥቼ ከመካከልሽ እኖራለሁና እያለ እግዚአብሔር አምላክ በነቢያቱ ላይ አድሮ የተናገረውን ቃል እንመለከታለን። ታላቁ ነቢይ ቅዱስ ዘካርያስ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ደግሞ እንዲህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ ኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ከጻድቅና ዳኝ ነው፣ ትሑትም ሆኖ በአህያ ላይም በአህያይቱም ግልገል በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል እያለ ተናግረዋል። እነዚህ ነቢያት ስለ እግዚአብሔር ክብር የመሰከሩ ናቸው። ፍትሕዎ አምጽእዎ ሊተ፣ ፈታችሁ አምጡልኝ አላቸው። ሐዋርያት የካህናት ምሳሌ ናቸው። ፈተው የሚያመጡት ደግሞ እኔና እናንተን ነው። በኃጢአት በወደቅን፣ በኃጢአት በተከዝን፣ በኃጢአት አረንቋ ውስጥ በባዘንን ጊዜ እግዚአብሔር ስለሚፈልገን ስለሚወደን ጠፍተን እንዳንቀርበት ስለሆነ 99ኙን ነገር ትቶ እኔና እናንተን ሊያድን የመጣው ዛሬ ይህንን ቃል ለሕይወታችን እንወስደዋለን። ትላንት የነበሩ እስራኤላውያን ዘንባባ ነጥፈው አምላካቸውን ተቀብለውታል። ዛሬ እኔና እናንተ ደግሞ ራሳችንን ሳናዘጋጅ ከሆነ ተዘጋጅተን ልንቀበለው ይገባል። ለዛ ነው ፈታችሁ አምጡ አለ። ፍትሕዎ አምጽእዎ ሊተ፣ ፈታችሁ አምጡልኝ። ካህናቱን ነው እግዚአብሔር ያዘዛቸው። እንግዲህ በዛሬ ዘመን ያሉ መስቀሉን የያዙ ካባውን የለበሱ ሰናፊሉን ያደረጉትን እነዚህን ካህናት ፈታችሁ አምጡልኝ፣ በኃጢአት ባርነት የተያዙትን ፈታችሁ አምጡልኝ ሲል ነውና ዛሬ እንግዲህ በዘር በፖለቲካ በተለያዩ የኃጢአት ቀለሞች ተውጠን ከእግዚአብሔር መንግስት የራቅን ሰዎች ከኃጢአታችን ተፈተን ወደ እግዚአብሔር መንግስት ልንገባ ይገባናል። በቤቱ የምንነግድም ሰዎች በቤቱ የምንነግደውን ትተን በእግዚአብሔር መቅደስ ውስጥ ሊሰራ የሚገባውን የማዳኑን ስራና የሚገባውን ደግሞ ስርዓተ ቅዳሴውን፣ ማህሌቱን፣ ሰዓታቱን በአግባቡ እንድናደርስ በእግዚአብሔር ስም አሳስባለሁ። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ይህንን ቪዲዮ የምትመለከቱ ሰዎች like፣ share፣ subscribe እያደረጋችሁ አገልግሎታችንን እንድታበረታቱ ከዚህም በበለጠ አገልግሎት እንድንገናኝ ብዙ ሊቃውንተ ቤተክርስቲያንን እንዲሁም ዘማሪያን እየጋበዝን ይህንን ሚዲያ እናሰፋዋለን። እግዚአብሔር አምላክ ቀሪ ዘመናችሁን ይባርክላችሁ። የድንግል ማርያም ምልጃ፣ የቅዱሳን መላእክት ጠብቆት፣ የጻድቃን የሰማዕታት በረከት በሁላችን ላይ ይሁን። ያስጨነቀን ተፈቶ፣ ያዘንበት ነገር በደስታ ተቀይሮ፣ የሞተው ተነስቶ፣ የጎበጠው ቀንቶ እንድንገናኝ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር።